ታሪክ አሊያም የተለያዩ ክዋኔዎች በተለያየ መንገድ ተቀምጠው ከትውልድ ወደ ትውልድ ሊተላለፉ ይችላሉ። በአፈ ታሪክ፣ በንግር መልክ፣ በጽሁፍና በምስል። እንግዲህ በሀገራችን ማለትም በኢትዮጵያ ቴሌቪዥን የመጀመሪያው ካሜራማን በመሆን የተለያዩ የሀገር ውስጥም የውጭ ሀገር ክዋኔዎችንም በካሜራቸው ቀርጸው አሁን ላለ ትውልድ ያበረከቱ አንጋፋ ካሜራማንን ፍለጋ ነው ዛሬ የመጣነው። እኚህ ካሜራማን ማናቸው የሚለውን አሁን አልነግራችሁም። ሁላችሁም በኢትዮጵያ ቴሌቪዥን የመጀመሪያው ካሜራማን ማን ይሆን የሚለውን እየተወያያችሁበት ቆዩኝ። እኔ ግን ወደ ቤታቸው አቀናለሁ። አብራችሁኝ ነው።
የኢትዮጵያ ንጉሥ ቀዳማዊ አፄ ኃይለ ሥላሴ በ33ኛ የንግስ በዓላቸውና የአፍሪካ ሕብረት መመስረት ሰበብ ሆኖ ኢትዮጵያ ቴሌቪዥንን አወቀች።
ለሕዝባችን በበለጠ ትምህርትና እውቀት ለማካፈል የሚቻልበትን ዘዴ በመሻት ለምናደርገው ጥረት ቴሌቪዥን ተጨማሪ መሳሪያ ስለሚሆን የኢትዮጵያ ቴሌቪዥን ጣቢያ መርቀን ስንከፍት ደስ ይለናል።
ሰላም ነው እዚህ ቤት? ሰላም ነው ወይዘሮ ማንጠግቦሽ እንደምን አሉ? ሰላም ነው ወይ? ሰላም ነው ጋሽ ካሳ እንደምን አሉ? ሰላም ነው ወይ አባት?
ደህና ደህና አለን ደህና።
እንደምን ነው? ደህና ኖት ወይ? ሰላም ነው።
የት ተገኘሽ ዛሬ?
ዛሬ እርስዎን ፈልጌ መጣሁ።
ደህና ነኝ። እዚህ አድርሶኛል። እንግዲህ የእሱ ቸርነት ነው ሁሉም፣ የእግዚአብሔር ቸርነት ምንም አያልቅበት።
ይሄ ካሜራ ትክክል ነው? Setup ኡን እስኪ ይዩልኝ እንደ ባለሙያ ወይስ የሚታረም ነገር አለው?
የዚያ የነበረችን 16 ሚሊ ሜትር ቦሌክስ እሷ ካሜራ ነበረች በሀገራችን ውስጥ የነበረችው። እሱም ማን ይሰራ ማናውቀው ያንን በኋላ ነው እንግዲህ እንጂ በፊት እንኳ ፎቶግራፍ እንኳ ለመነሳት እንትን ራስ መኮንን ድልድይ ወዲያ ነበረ አንድ ፎቶግራፍ እዚያ ነው እንደው ከየቦታው መጥቶ ፎቶግራፍ ሲባል እሱ ጋር ሄዶ አንስቶ ራሱ የፎቶግራፍ አንሺ የለም ነበር የዛን ጊዜ። መቼም ከጊዜው ጋር አሁን ይኸው እዚህ ደርሰናል። አሁን ቴክኖሎጂ።
ስለዚህ ትክክል ነው።
አዎ።
ወደ ኢትዮጵያ ቴሌቪዥን ከመቀላቀልዎት በፊት በካሜራማን ሙያነት ብሔራዊ ቲያትር ቤት ያገለግሉ ነበርና እስኪ እዛ የነበረውን ነገር አንስተው ከዛም ደግሞ ወደ ኢትዮጵያ ቴሌቪዥን እንዴት እንደገቡ እስኪ ያን ጊዜ ያጫውቱኝ።
ኢትዮጵያ ቴሌቪዥን እንግዲህ በፊት እኔ የዚሁ የፎቶግራፍና የእጅ ስራ ስላለ በዚያ የተነሳ 16 ሚሊ ሜትር ቦሌክስ በእሷ ትንሽ እንትን ስራ ነበረ። አንድ ፈረንጅ ነበረ እዚያ መጀመሪያ የብሔራዊ ቲያትር እንደተቋቋመ ፎቶግራፍ ስዕል ምናምን እንዴት ይሞካክር ነበር። እዚያ የተነሳ ብዙ የበለጠ ይደግፈኝ ነበረ እና ከዚያ የተነሳ ጀምሬ ነው በእውነት አሁን ሰው ነፍሱ እስካለ ድረስ ይናገራል እንጂ በእውነተኛው ነገር ምንም ነገር እንደው አንዱም ነገር እንትን አይለኝም። አስታውሼ በትክክል ይሄ ነው ለማለት ይቸግረኛል። ምክንያቱም ከየት ላምጣው ራሴ።
እንግዲህ ያኔ ጃንሆይ የአፍሪካ ሕብረት ስብሰባ ላይ ሲገኙ ከሌላ ሀገራት የሚመጡ በርካታ ካሜራማኖች ነበሩ አብሯቸው ከመሪዎች ጋር የሚመጡ።
አዎ።
ከኛ ሀገር ደግሞ አንድ ካሜራማን ብቻ ነበር ጃንሆይን ይዟቸው የሚሄደውና እንደ ሌሎች ሀገራት ካሜራማኖች ብዙ እንዲኖራቸው ምኞት ነበራቸው። ከዛም ሰው ሲያፈላልጉ እርስዎ መጡና ከብሔራዊ ቲያትር ወደ ኢትዮጵያ ቴሌቪዥን ተቀላቀሉ ማለት ነው አይደለም?
አዎ። አዎ።
ከዛ ያችን ቦሌክስ እያሽከረከሩ ብዙ ስራዎችን ሰርተዋል።
አዎ።
እንዴት ነበረች ቦሌክስ? የጉልበት ስራ ነበራት አይደል?
አዎ፣ እሷ ትሞላና ውሃ ተሰራ ደግሞ በቃ እንደው እሱን ሳስታውስ በጣም እንትን ይለኛል። ከአሁኑ ጋር ሳስተባው።
ካሳ ከማደንቅበት ነገር አንዱ በጣም ደስ ከሚለኝ ነገር ያየውን ነገር ሳይፈጽም አይነሳም፣ ሳይጨርስ አይነሳም። እቃ ሁል ጊዜ እንደነበረች ከፋብሪካው እንደወጣች ነው እሱ ጋር የምታገኛት እቃ። እውነት ነው የምልሽ። ሁላችንንም control ያደርገናል።
ልክ አይደለም፣ ይሄ ነገር ለምን እንደዚህ ሆነ፣ ይሄ ነገር ለምን ያለ ቦታ ተቀመጠ፣ እንደዚህ ሆነ፣ ይሄ ነገር ይቆጣጠራል። ይሄ ደግሞ አንዱ በዛ department ውስጥ ከሚያስፈልግ አንድ ትልቅ ሙያ ነው። ካሜራሽን ይዘሽ ስትሄጂ ካሜራሽ ላይ አንድ ነጠብጣብ ቆሻሻ ነገር ቢያይ ሰው ቁጭ ብሎ ካሜራውን አይደለም የሚለው፣ ሰውየውን ነው የሚሰድበው፣ ካሜራማኑን ነው የሚሰድበው።
ካሳሁን አንደኛ የካሜራ አቀማመጥ ላይ በጣም ጥንቃቄ ያደርጋል። ስንወጣ አሁን field አንድ ቦታ እኔ more ወደ ጽሁፍ ስለማደላ አንድ ሰው interview አሁን ሳደርግ እዚህ ጋር አይሆንም ነው የሚለው። ምክንያቱም ከበስተጀርባ የሚታየው ነገር ትርጉም አለው ወይም በዛ በምሰራው ነገር ላይ information ይጨምራል። ስለዚህ ከዛ ጋር የተገናኘ ነገር መሆን አለበት። ይከራከራል፣ ቦታ ይመርጣል በጣም።
ከጃንሆይ ጋርም በደርግ መንግስትም እንዲሁ አብረው ሰርተዋል እና በተለይ ጃንሆይንን ሰው ትኩር ብሎ መመልከት አይችልም፣ ማለት ማየት አንችልም ይላሉ ብዙዎች በዛ ሰዓት የነበረው ሰው። እና እርስዎ እንግዲህ ካሜራማኖት ከስራቸው አሉ፣ በሄዱበት ሀገር ሁሉ አብሯቸው ይሄዳሉና እንዴት ነበረ ማየት ይችሉ ነበር እሳቸውን ትኩር ብለው? እንደው ከረባታቸው ዝንፍ ሲል ያስተካክሉ ነበር?
እንዴ በጣም። እሳቸውም እንትን እንደዚህ አይነት ስራ ወይ ጥያቄ ምናምን ወይም እንትን ሲሆን የታለ ነው የሚሉት።
አይፈሯቸውም ነበር?
አልፈራም እና የለም እንዲያው እንደ ግል ጓደኛ ያህል ነው በእውነተኛው ነገር። እሳቸውም ደግሞ ያችን ሙያዋን ስለሚያዩ በጣም ይመክሩኛልም ይነግሩኛልም። ብዙ ነገሮች መከታተል እችል ነበረ።
ከመንግስቱ ኃይለማርያም እና ከጃንሆይ ሲያነጻጽሩ ለጋዜጠኛ ወይም ደግሞ ለካሜራማን ባለሙያ የትኛው ምቹ ነበሩ?
እንዴ ለኔ ሁለቱም ይሄ ነው የምለው የለም። ምክንያቱም ሌላ ስለሌለ ያ የማደርገው ነገር ፊልም የማነሳው ፎቶግራፍ የማነሳው ያው ያለሁት እኔ ብቻ ነበርኩኝ እዚያ። ስለዚህ ራሳቸው እንኳን የሚያከብሩትና የሚሰጡት አስተያየት በእኛና በሌላው በእኔና በሌላው በኩል በጣም ከባድ ነው፣ የተለያየ ነው።
ይለያይ ነበር። በዚህ ሙያ የተለያዩ ሀገራት ዓለምን ዞረዋል ማለት ይቻላል።
42 ይሁን 43 አገሮች ነው የሄድኩት። እኔ ያልሄድኩበት ሀገር ማን ነው? ኧረ እኔ እንጃ ማንም። እንግሊዝ ሀገር ሄጃለሁ። ኧረ እንደው ስንት ነገሮች ናቸው ብዙ ቆዩ። አውስትራሊያ ሄጃለሁ። በእውነት በጣም ያስቸግራል። ግን እኔ እውነትን ነው የምልሽ ያልደረስኩበት ቦታ የለም። ጃንሆይ የደረሱባት ቦታ አንድ ነው በቃ። እሳቸው እስካሉ ድረስ እና እስከሰራሁ ድረስ ያው በግብዣም ይሁን በምንም አንዳንድ ምክንያትም ሲሆን አልለይም። በቃ የግድ ለምን እሳቸው ራሳቸው ጃንሆይ ያላዩኝ እንደሆነ የታለ ያ ልጅ ይሉ ነበር። ኧረ ጃንሆይ እንትን ብለዋል አንተ ብቅ በል እሺ ብዬ ሳውቃለሁ።
ብዙ ጊዜ ውጭ ሄደዋል። ብዙ ጊዜ ትልልቅ ስራዎችን ሰርተዋል። የሰራቸው ስራዎች ደግሞ በአሁኑ ጊዜ እንጃ ካልጠፉ በስተቀር ቴሌቪዥን ጣቢያ ውስጥ archive ውስጥ ብዙ ትልልቅ ስራዎች አሉ።
አቶ ካሳ ውጭ የሚወጡ የስራ ኃላፊዎች፣ የመንግስት ኃላፊዎች ሲኖሩ በአብዛኛው ወደዛ ትልልቅ ስራ ላይ ነው የሚመደበው። በአብዛኛው ወይ እዚህ ትልቅ ስብሰባ ካለ ከሚመደቡ ሰዎች አንዱ ነው። ግን ስራዎች በጣም ውጥረት በሌለ ጊዜ field ስራዎች ላይም ይወጣል። ጎጀብ አካባቢ ነው እና ቦታው ላይ የሰፈሩ ሰዎች ቀደም ብሎ እሱ ቦታውን ያውቃል። ብዙ ጊዜ ደጋግሞ ሄዷል። በኋላ ሲሄድ ዛፉ አንሶበት ነው የሚያየው እና በጣም ተናደደ። እዚህ እኮ በጣም ብዙ ዛፎች ነበሩ፣ ለምን ቀነሳችሁ? ዛፎች እርሻ ሲታረስ እኮ ዛፉ በሙሉ አያልቅም፣ ለህይወት ጥሩ ነውና እያለፋችሁ እያለፋችሁ ብሎ ስራውን ትቶ ራሱ ሰብስቦ ማነጋገር ጀመረ።
ይህን ጊዜ የነበሩ ጓደኞች ምን አሉ፣ ስለ ካሳም እኮ ዜና መስራት እንችላለን፣ አቶ ካሳሁን መመሪያ ሰጡ ለገበሬዎች ብለን ዜና መስራት እንችላለን። ምክንያቱም ይሄ እንትን አለው የሀገር ፍቅር ስሜት።
ኢትዮጵያ ቴሌቪዥን እንግዲህ አብረዋቸው የሰሩ የተለያዩ የስራ ባልደረቦች እርስዎ ከተቀጠሩ በኋላ የገቡት ማለት ነው። እርስዎ በጣም ሰው ሙያ እንዲለምድ የማሳወቅ ትልቅ ፍላጎት እንደነበረዎት ይናገራሉና እስኪ ያን የነበረውን የስራ ሂደት ትንሽ ትንሽ ያስታውሱታል? ኢትዮጵያ ቴሌቪዥን የነበረዎትን የስራ ጊዜ።
ከየትም እንደው አሁን እኮ ችግሩ የኔ ምንድነው የማስታወስ ችሎታ፣ የአእምሮ ችሎታ ነው።
ይሄን የመሳሪያውን አያያዝ፣ ዲሲፕሊኑን፣ አለባበስን እንኳን ሳትቀር ካሳ ይቆጣጠር ነበር። እውነት ነው የምልሽ። እና ሁሉም ነገር ካሳ እንደዚህ ለብሰህ እዛ ቦታ መሄድ አንችልም፣ እንደዚህ እንደሆነ ለብሰህ መምጣት አትችልም፣ እንደዚህ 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 ለብሰህ ና ይላል።
አቶ ካሳ theory ና አንዳንድ ያነበብናቸውን ነገሮች ስለ ጋዜጠኝነት አውቀን ወደ ሙያው ስንገባ የተግባሩን ትምህርት የተማርነው በይበልጥ ከሱ ጋር በመሄድ ነው ማለት ይቻላል።
ጡረታ ሁላ ወጥተው እየመጡ ፎቶ ያነሱ ነበር። የፎቶ ፕሮግራም ሲኖር ኢትዮጵያ ቴሌቪዥን መጥተው ፎቶ ያነሱ ነበረ እየመጡ ረጅም ጊዜ።
ደህና ነበርኩኝ። እንግዲህ አእምሮዬ አሁን በጣም ችግር ነው።
ካሳ አሁንም እስከ መጨረሻው ድረስ በየቦታው ፎቶግራፊ ያነሳ እንደነበረ እሰማለሁ። ብዙ ጊዜም ባላየው አልፌ አልፌ እዚህ ብሔራዊ ቲያትር አያው ነበረ። ያ ምንድን ነው መሰለሽ ሳንቲም የማግኘት ጉዳይ ብቻ አይደለም። Internally spark አለ እዚህ ውስጥ flash የምታደርግ ነገር አለች።
ሽልማትስ ተበርክቶልዎት ያውቃል? ከጃንሆይ የተቀበሉት ሽልማት ይኖራል በዚህ በስራዎት?
ከተለያዩ ከተለያዩ ሀገሮች ጭምር እሳቸውም በምንድነው በስራ ይሸለሙ ብዙ አሉ። ግን እንዴት አሁን ባየው ምንድነው ነው ይሄ የት ነበረ በቃ ከማለት በስተቀረ።
ፎቶግራፍ እያዩ አያስታውሱልኝም? ፎቶግራፎቹን ብናይ።
ይሄ አሁን በቅርብ የተነሳ ነው።
እሺ፣
ይሄ ማነው ሞኖ ሳይክል በአንድ እግር አንድ ብስክሌት።
ያ ባለ አንድ እግር ተሽከርካሪዋ ሳይክል የነበረቻት።
አዎ፣ ያ መጀመሪያ ብሔራዊ ቲያትር ነው የተቋቋመው ያስተማሩን።
እሺ።
እና አሁን ይሄንን ነገሩን ይሄ ነው ትይኝ በቃ የቱ የት እንደሆነ ምን እንደሆነ በቃ ይኸው ሁሉ አለ።
ያው
ምን ይኸውልሽ እንግዲህ ሰው ሲጎረምስ እንዲህ ነው።
ካሳ አንዱ የኢትዮጵያ ቴሌቪዥን አንዱ legend ነው በእውነት ለመናገር። ምክንያቱም አንቺ ሰውን ተይ፣ ወንበር እንኳን ዋጋ አለው። በዚህ ዘመን የተሰራ ወይም በዚህ ዘመን ይሄ እኮ ለእንደዚህ አይነት ነገር የሚያገለግል ብለሽ ነገ ታሪክሽን የምትናገሪበት ነገር መነሻ ይሆናል።
ኢትዮጵያ ቴሌቪዥን 57 ዓመተ ምህረት ሲጀመር አብሮ የጀመረ ሰው ነው። ስለዚህ ያን ሁሉ ልምድ ያካበተ ሰው ማግኘትና አብሮ መስራት ብዙ ነገር ትማሪያለሽ ከሱ።
ካሳን አሁን ስዕል ብትስይ፣ ሰዓሊ ብትሆኚ መስቀሉን እንደማትረሻ ያውቃለሁ፣ ካሜራውንም አትረሻ። ስለዚህ ይሄ የእሱ identify የምታደርግበት አንድ የራሱ ሎጎ ነው እውነት ለመናገር። እና ያ ዝም ብሎ የመጣ ነገር አይደለም። Internally please እያንዳንዱ እስቲ የፊልም ልጆች፣ ፊልም department ያላቸው ልጆች እስቲ እንደሱ አይነት እንደ ካሳ ውስጣቸው አንድ ነገር ይብቀል፣ የ cinematography ቁም ነገር ውስጣችሁ ይብቀል።
የኮሪያው ዘማች የኢትዮጵያ ቴሌቪዥን የመጀመሪያው ካሜራማን አቶ ካሳ ምህረቴ የሙዚቃ ክሊፕ ዛሬ የደረሰበት ደረጃ ከመድረሱ በፊት የበርካታ ሙዚቀኞችን ስራዎች በካሜራቸው ቀርጸው እንዲህ አኑረውታል።
አላመጣው የለኝ መላ መላ አልቀላውጠው መላ መላ ዛሬ እስከነ መላ መላ ሊናፍቀኝ ነው መላ መላ።
እኔ ከተስማማን፣ አንቺና እኔ ከተማመን በማንም ወሬ ምን አጣላን?
ፋኖ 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 ተጠምጢምካኒ ዘይንኽይድ ክሳብ ንማኖ ላላላይ ላላለይ።
ከእሷ ጋር እያለሁ የለሁም የለሁም፣ የነገረችኝን አንዱን አልሰማሁም።
እንግዲህ አላስጨንቅዎት ከዚህ በላይ። በጣም ነው የማመሰግነው ለሰጡኝ ጊዜ። እርስዎ ታላቅ ባለሙያ ኖት። ዛሬ ሀገራችን ላለችበት ታሪክን በምስል ደረጃ ቀርጾ በማስቀመጥ ትልቅ ቦታ ላይ አሁን ብትደርስም መነሻ እርስዎ ኖትና በጣም ነው የምናመሰግነው። በኢትዮጵያ ቴሌቪዥን ስም እግዚአብሔር ያክብርልን፣ እድሜ ይስጦት። በጣም ነው የምናመሰግነው አባቴ።
እናንተም እግዚአብሔር ያቆያችሁ። እግዚአብሔር እንደኛ ደግሞ እንዲሁ እድሜ ሰጠው ክብር ከሰራችሁ ጋር እንደዚሁ መጠየቅም ይመጣል አይቀርም። እንኳን በአሁኑ ጊዜ ይኸው ባለፈው ለእኛም እንኳን ደርሷል ይሄ እድል።
ከእሷ ጋር እያለሁ የለሁም የለሁም፣ የነገረችኝን አንዱን አልሰማሁም። እኔ በሽተኛ ወይ አልሞት አልድን፣